የኢትዮጵያ ጀግንነት ለተፈተነበት፣ ደምቆ ለታየበት፣ ለአንድነታችን ለእናት ሀገራችን ክብር ማህተብ ገምደን ላሰርንበት ድል የአድዋ ጽንስ የተጸነሰበት፣ የውጫሌ ስምምነት የተፈጸመበት ቦታ ዛሬም መንፈሳዊ ምስጢር በጉያው ሸሽጎ ይኖራል። ጥንት የኢትዮጵያ ሕዝብ ከመስፋፋቱ አስቀድሞ ብዙ አረማውያን ጫካውን መንጥረው ምድርን እርቃኗን አደረጓት። በዓል ተሻረ፣ ሰንበት ተሻረ። የእርሻ ሥራ ከስርዓት ውጪ ቢሰራባት መሬት አፍ አውጥታ ወደ አምላኳ ከሰሰች። እግዚአብሔርም አለ፣ ምድር ሆይ በረከትሽን ዝጊ፣ የላባቸውን ውጤት የደከሙበትን ልክም አያግኙ ብሎ አዘዘ። ከዛ ጊዜ ጀምሮ ገበሬ ቢዘራ ቢያርስ ጎተራው አልሞላም አለ። በዚህ የበረሃው ገዳም ደንካ ቅዱስ ሚካኤል ያሉ ታላቅ አባታችን አባ ሕፃነ ማርያም ነግረውን እንደነበር አስታውሳለሁ። ቅዱስ ሚካኤል በዚህ ቦታ በታላቅ ክብር አለ። የግቢው ግርማ ሞገስ ከአስፈሪነቱ ጋር እጅግ ብዙ ዘመናትን ያስቆጠሩ፣ እርጅና የተጫናቸው ጎንበስ ጎንበስ ያሉ፣ ምርኩዝ ሆነው ምርኩዝ የሚጠይቁ፣ ጥላ ሆነው ሰውን የሚያሳርፉ፣ የፈጣሪ ኩሉ ዓለም ድንቅ የሚገለጥባቸው፣ ቃለ እግዚአብሔርን ሲቀስሙ የኖሩ፣ ሕያዋን ሆነው ቅዱሳን የሚያርፉባቸው እጽዋት ዙሪያውን ከበውት ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም እያሉ ዘመናት ተቆጠሩ። አቤቱ ክብርህ ለዘላለም ይነገራል፣ መሰረቶችህ በተቀደሱ ተራሮች ናቸው። አቤቱ ከአማልክት አንተን የሚመስል የለም። ትናንት ከአባቶቻችን ከሐዋርያት ጋር የነበረ የእግዚአብሔር ቅዱስ መንፈሱ ዛሬም ለዘላለም ከኛ ጋር አብሮ ይኖራል።
ዛሬ ከአዲስ አበባ 397 ኪሎ ሜትር ርቀት ላይ ተጉዘን የፍቅር ሀገር ተብላ በምትጠራው ወሎ ደሴ ከተማ ላይ እንገኛለን። ይህንን ጉዟችንን ስናደርግ በብፁዕ አባታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ መቃሪዎስ መሪነት በዚህ ከተማ ተገኝተናል። ከዚህ ከተማ ጥቂት ኪሎ ሜትሮች ላይ ደግሞ ተጉዘን በአምባሰል ወረዳ ውጫሌ ከተማ ደንካ ቅዱስ ገብርኤልና ቅዱስ ሚካኤልን ታላቅ የሆነ የበረከት፣ የፍቅር፣ የመንፈስ ቅዱስ ኃይል ያለበት ቦታን እንዲሁም የኢትዮጵያ ታሪክ የተጸነሰበትን ቦታ ልናሳያችሁ መጥተናልና አብራችሁን ሁኑ፣ በበረከት ተሳተፉ። እናመሰግናለን። በአንባሰል ወረዳ ውጫሌ ከተማ በአራተኛው መቶ ክፍለ ዘመን በአብርሃ ወአጽብሃ ዘመነ መንግስት በታነጸው በተመሰረተው ታላቅ የፈውስ የበረከት የቅድስና ቦታ የሆነ ደብረ አሚን ቅዱስ ሚካኤል ቤተክርስቲያን ደብር ተገኝተናል። ይህ ቦታ እጅግ ብዙ የከበረ በረከት ያለበት፣ ቅዱስ ሚካኤልም በብዙ የሰው ልጆችን ጸሎት የሚሰማበት ታላቅ የበረከት ቦታ ነው። በዚህ ቦታ ሰባት ሊቃነ ጳጳሳት ተቀብረውበታል፣ ጸልየውበታል፣ ብህትውና ይዘውበታል። እንዲሁም አባታችን በዚህ ዘመን እንደ ኮከብ የሚያበሩ፣ ብዙዎቻችንም ደግሞ የተጠቀምንባቸው፣ በፈውስ በበረከት በአገልግሎት ሕይወታችን ሁሉ የመሩን አባታችን አባ ሕፃነ ማርያም በዚህ ቦታ ላይ ሱባኤ ይዘው ቆይተውበታል። አብራችሁን ቆዩ። ወደ ውስጥ እንግባና ታሪኩን በስፋት እንከታተል። አብራችሁን ሁኑ።
እዛን አካባቢ አባ አምደ ጽዮን የሚባሉ አባት ነበሩና በጊዜው ቤተ ክርስቲያን የሚያቃጥል፣ ካህናት የሚያርድ ንጉሥ ተነስቶ ነበርና ግራኝ መሐመድ መጥቶ በምስራቁ በኩል ሲመጣ ለአባ አምደ ጽዮን ቅዱስ ሚካኤል ተገለጸላቸው ነው የሚለው። መሰረቱ እንግዲህ ነው። ቤተ ክርስቲያን ሊያቃጥል መጥቷልና ጽላቴን ይዘህ ወደ ሸለቆ፣ ወደ ወንዝ፣ ወደ ገደል ግባ ብሎኛል ብለው የሳር ቤት ነበረች በመጀመሪያ የተመሰረተችባትና ከዛ በኋላ አባ አምደ ጽዮን ቅዱስ ሚካኤልን ታቦት ይዘው ወደ ውርማ ጫካ ገቡ ነው የሚለን። ከዛ በኋላ ግራኝ መሐመድ መጥቶ ያችን የሳር ቤተ ክርስቲያን አቃጠላት። ያው እንደ ምስል ድንጎችም አሉ ሰብሯቸው የሄደው ማለት ነው። ሶስት ቦታ ላይ ተተክለዋል። ያው የመጣው አካል ማንኛውም እያለ ነው እያየው ነው። ስለዚህ አባታችን አባ አምደ ጽዮን ይህ ሰውዬ ቤተ ክርስቲያን አቃጥሎ ካህናት አርዶ ከሄደ በኋላ መሞቱን ቅዱስ ሚካኤል አሁንም ተገልጾ ጽላቱን ይዘህ ወደ መንበረ ጸባዖቱ ግባ ብሎ በራእይ ሲነግራቸው አባታችን አባ አምደ ጽዮን ታቦተ ሕጉን ይዘው ቢመጡ ቤተክርስቲያኑ ተቃጥሎ አገኙት። ስለዚህ በአቅራቢያ እዛው ጣገብ ይዘው ከዛ በፊት የነበረ ጊዜያዊ የቆርቆሮ ቤተክርስቲያን ተሰርቶ አባታችን አባ አምደ ጽዮን ታቦተ ሕጉን ታቦተ ሚካኤልን አምጥተው መንበረ ጸባዖቱ አስገቡ። ከዚህ በኋላ አገልጋሎቱ እየቀጠለ አገልጋዩ እየበዛ ሲሄድ ቤተክርስቲያኑ እያነሰ ሰው እየበዛ ሲሄድ በ72 ዓመተ ምህረት ይህ ቤተክርስቲያን ተሰርቶ የኔ አባት በጊዜው ነበረ የነበረው እሱ ነው። ከዛ በኋላ መላከ አሚን ብለው ስሙንም ሰይመው ደብሩንም ደብረ አሚን ቅዱስ ሚካኤል ብለው ሰይመው በዚህ ሙስሊሙም ክርስቲያኑም ባለበት ክረምት መኸር ወቅት ነበርና ጥቅምት ወቅት አገዳው እሸቱ በዚህ በመጣበት ቦታው እዚህ መቃበሪያ ዙሪያው ከልለው ይህንን ቦታ የነካ እስከ ሰባት ትውልዱ የተረገመ ይሁን፣ ይህንን ቦታ ያከበረ እስከ ሰባት ትውልዱ የተባረከ የተቀደሰ ይሁን፣ ትውልዱ እንደ ሰማይ ከዋክብት እንደ ባህር አሸዋ የበዛ ይሁን ብለው አባታችን የመረቁትን መርቀው ቦታችንን አስከብረውልን ደብረውልን በዛን ዕለት ሄዱ። ከ72 ዓመተ ምህረት ጀምሮ እስከ 95 ዓመተ ምህረት ድረስ በአስተዳዳሪነት የኔ ያገለግል ኑሮ አሁን ለልጆቹ አስረክቦ እሱ አሁን ተሞት አርፈዋል ማለት ነው።
ይሄ ቤተ ክርስቲያን ያለፈው ቤተ ክርስቲያን አሮጌው ፈርሶ ይሄ ሲሰራ በጥምቀትም ይሁን ከመሰራቱ በፊትም ይሁን በኋላ በጥምቀትም ይሁን በህዳር ሚካኤል በሰኔ ሚካኤል አጠቃላይ የሚያከብረው ሙስሊሙም ክርስቲያኑም አጠቃላይ ሙስሊሙም ክርስቲያኑም ተገኝቶ ሆይ ያለ ከቦታ አጅቦ ከባህረ ጥምቀቱ አምጥቶ የሚያስገባው እንትኑ ሙስሊሙም ክርስቲያኑም ነው ማለት ነው። በሌላ በኩል ይሄ በ1962 ዓመተ ምህረት ይሄ ያኛው ፈርሶ ሲሰራ በኮሚቴነት ደረጃ የነበሩት እዚህ የነበሩት ሙስሊሞቹም ክርስቲያኑም ነው። በኮሚቴ ደረጃ ሆኖ አብረው ያሰሩ ነበር ማለት ነው። እንግዲህ ቤተክርስቲያን ጥንታዊ መሆኑ የሚያመለክቱ ብዙ ነገሮች አሉ ነው የምለው። አንደኛው በእኔ እድሜ አሁን እኔ ወደ 80 ዓመት እየገባሁ ነው። በእኔ እድሜ ያየኋቸው እድሜ የጠገቡ ዛፎች፣ ድንጋዮች ይኸው የምናያቸው ጢማቸውን አንዠርገው አሉ። እነዚህ ወይራዎች ሳቃቸው ደረቁ ሲሉ ያለመልማሉ፣ ደረቁ ሲባል ያለመልማሉ። እንደገና ደግሞ ወደ ላይም ከፍ ብለው አያድጉም፣ ወደ ታችም ዝቅ ብለው አይቀንሱም። እኔ እግዚአብሔር ታምር ነው ብዬ ነው የምለው። እዚህ ላይ ግን እንደው በእውነት እኔን እየገረመኝ ያለው በጭንቅ ጊዜ አሁን ባለፈው ጦርነት ህዝቡ በጨነቀው ሰዓት ክርስቲያኑ ሙስሊም የሚገባው እዚህ ግቢ ነው፣ እዚህ ግቢ ነው። ሙስሊሙ ሰይድ ሚካኤል አውጣን ይላል፣ ክርስቲያኑ ደግሞ ሺ በክንፉ ሚካኤል በክንፍ ከልለን ይላል። ያ ጦርነት ሲካሄድ ከባድ መሳሪያ ሁሉ እዚህ እየወደቀ ጥይት እዚህ ላይ እያረፈ ቤተክርስቲያኑን አልነካም፣ አንድ ሰው አልነካም። አንድ ዛፍ ብቻ ትልቅ ወይራ እዛ ላይ ወገቡን ጎርዶ ተወገብ በታች ያለው አለ፣ ከወገብ በላይ ያለውን ቆርጦ ጣለው። ሰው ላይና ቤተ ክርስቲያኑ ላይ ግን በምንም አላረፈም። እና እግዚአብሔር ምን ያህል እንደሚከልል ያንን አያለሁ።
ይህ የምትመለከቱት የወይራ ዛፍ ከጥቂት ዓመታት በፊት አንድ የእስልምና ሃይማኖት ተከታይ የነበሩ አባት ነበሩ። ይህ የወይራ ዛፍ በማርጀቱ ምክንያት ይቆረጥና ማገዶ ይሁን ወይም ደግሞ ይሸጥ ሲባል እኔ ገዛዋለሁኝ በማለት ሰበካ ጉባኤው ተስማምቶ ለእኚህ አደም መሐመድ ለሚባሉ የእስልምና እምነት ተከታይ ለሆኑ አባት ተሸጠ። እሳቸው ልጃቸውን ጠርተው እንዲፈለጥላቸው ሲያደርጉ በመጥረቢያ ደጋግሞ ቢመቱት ደምና ወተት የፈሰሰው ይህ ታላቅ የሆነ የእግዚአብሔር ኃይል የተገለጠበት፣ በቤተ ክርስቲያን በገዳማት ዙሪያ ያሉ አጸዶች ሁሉ ሕይወት እንዳላቸው ያመለከተ ታላቅ የቅርብ ጊዜ የዓይናችን ምስክር ነው።
ይሄ ቤተ ክርስቲያን በ62 ዓመተ ምህረት ሲሰራ እኔ አንዱ ኮሚቴ ነበርኩኝ። ጸሐፊ ሁኜ እየሰራሁ ነበር። በዛን ሰዓት አንድ አባታችን አደም አህመድ የሚባሉ ኮሚቴው ጋር አብረው ያሉ ሙስሊም ነበሩ እና በዛ በኩል ያለ አንድ ወይራ አለ ደርቆ፣ ከደረቁት ወይራዎች ይፈለጡና ለዝክር ይዋል ወይስ ይሸጥ ሲባል ይሸጥ ይሸጥ የሚል ነገር መጣ። እሳቸው የኮሚቴ አባል ስለሆኑ በኮሚቴና አባልነታቸው ሳይሆን ሞራላቸውንም ለመጠበቅ ለክርስቲያኖችም ያደላሉ እንዳይባል ይሸጥላቸው ለእሳቸው ተባለ። ያደረቅ ወይራ ተሸጠላቸው። እሱ ሲሸጥ ልጅ ልከው ሊያስቆርጡ ሲሉ በትክክል እንግዲህ በእኛ እድሜ የሆነ ነው። ውሃ ደምና ወተት ነው። ውሃ ወጣው በዛን ሰዓት። ኧረ እኔ ገንዘቡ የሚቅርብኝ እንጨቱንም አልቆርጣሉ። ያደርቆ የነበረ እንጨት ለምልሞ አሁንም አለ።
እንግዲህ መጀመሪያ ይህ ቦታ ማን ይባል ነበረ? የበረሃው ገዳም እየተባለ ይጠራ ነበረ። የበረሃው ገዳም እየተባለ ሲጠራ እንግዲህ ብዙ ጳጳሳቶች ነበሩ። ሰባት ጳጳስ አሉ እዚህ ቦታ ላይ። እነዚህ ሰባት ጳጳስ ባህታውያን እዚያው ሆነው እየጸለዩ ለሀገሩ ቅዱስ ሚካኤል በራእይ እየታያቸው የሚመጣውን ሁሉ ለእያንዳንዳቸው ራእይ እያሳየ የሚደረገውን ሁሉ አድርጉ እያላቸው ሲያደርጉ የነበሩ አባቶች ናቸው። እንግዲህ በመጀመሪያ እነዚህ አባቶች እዚህ ሲኖሩ ግንኙነታቸው ከሐይቅ እስጢፋኖስ ነበርና እዛ የነበሩ ባህታውያን አባቶቻችን እና እዚህ የነበሩት አባቶቻችን እየተቀራረቡ እየመጡና እየሄዱ ያው ይጸልዩ ነበርና በዛን ጊዜ በዚህ በአካባቢው ያው የአህዛብ ሰፈር ነበርና ስለዚህ እነዚህ አባቶቻችን መውጣትም መግባትም ስላልቻሉ ለመጸለይም ይሁን ሕዝብንም ለማስተማርም ሆን አንዳንድ ነገር ለማድረግ በጣም አስቸጋሪ ነገር ሲሆኑባቸው ቅዱስ ሚካኤል ለአቡነ ይስሐቅ ተገለጸላቸው ነው የሚለው ታሪኩ። ለአቡነ ይስሐቅ ተገልጾ እንግዲህ እኒህን የአረማውያን ሰፈር ውጡና በጦርነት ግጠሟቸው ብሎ በሐይቅ እስጢፋኖስ ያሉት አባቶቻችንና እዚህ ደንካ ሚካኤል የነበሩትን አባቶቻችንን በራእይ አሳይቶኛል ብለው በጦርነት እንዲገጥሙ አደረጉ። ጦርነቱ ምንድነው? በስለት በጎራዴ ሳይሆን በጾም በጸሎት ነበርና በዛን ጊዜ ቅዱስ ሚካኤል እንዲህ ብሎ በራእይ አሳይቶናል ብለው አቡነ ይስሐቅ ለስድስቱ አባቶች ወይንም ከሐይቅ ገዳሙ ከሐይቅ እስጢፋኖስ ከሚገኙት የበቁ አባቶች ጋር በመወያየት ጸሎት በያዙ ጊዜ እነዛን አረመኔውን ዙሪያው የአረመኔ ሰፈር ነበርና ለነዛ ለአህዛቦች በራእይ ቅዱስ ሚካኤል ተገልጾ ቀይ ሰው መስሎ በጎራዴ ጨፈጨፈን፣ ቆረጠን፣ ስለዚህ ከዚህ ቦታ ለቀን መሄድ ያለብን ብለው እነዛ አህዛቦች በአካባቢው በዚህ ዙሪያና ከእስከ ሐይቅ እስጢፋኖስ የነበሩ አህዛቦች ለቀው ሄዱ ነው የሚለው። እንግዲህ ታሪኩ ያስረዳን። ይህን እንዳሉ ያው አባቶቻችን እየጸለዩ በሚኖሩበት የሁለተኛው ጳጳስ ስም አቡነ እንድርያስ ይባላል። የሶስተኛው ጳጳስ ስም አቡነ ታዴዎስ ነበሩና ስለዚህ ቅዱስ ሚካኤል እዚህ ቦታ ላይ ቅዱስ ላሊበላ ሄጄ የቅዱስ ላሊበላን ህንጻ አይቼ መጥቼ ቅዱስ ላሊበላን ተማጽኜ መጥቻለሁኝ። እንደዚህ አለ ንጉስ፣ ደገኛ ንጉስ፣ ይሄንን ህንጻ እንዲህ አድርጎ የሰራ ንጉስ እኛም ዘንድ መጥቶ የኛም ቤተክርስቲያን የኛንም የምንገለገልበት የበረሃውን ገዳም ቅዱስ ሚካኤልን እንደዚህ አድርጎ ቢሰሩልን ምን አለበት የሚል ጥያቄ በጠየቁ ጊዜ እግዚአብሔር መልአኩ በራእይ ተገልጾ አይ አሁን ሱባኤ ያዙና እናንተን ደግሞ የሚታነጽበት ይፈጠርላቸዋል አላቸው። ተመልሰው መጡ። አቡነ ታዲዮስ ማለት ነው ሶስተኛው ጳጳስ። ከዛ በኋላ በመጡ ጊዜ እዚህ ቦታ ላይ መጥተው ቅዳሴ በመቀደስ ሰዓታት በመቆም ጸሎት በመጸለይ ዛፉ ሁላ የምታውን ነው። አሁንም አጸዱ ጥንት የነበረ አጽር ነው። አሁን እንኳ ያው እያረጀ አንዳንድ ወይራ የመውደቅ ባህሪ አሳይቷል። ስለዚህ በዛን ጊዜ ቅዱስ ሚካኤል ራእይ አሳይቶናል፣ መጸለይ አለብን እያሉ ሰዓታት ይቆሙ ነበርና እዚህ። ከዛ በኋላ ቅዱስ ሚካኤል ምን አደረገ? ለአቡነ ታዴዎስ ተገለጸላቸው። አቡነ ታዴዎስ ላሉት አባቶች አስረዱ። ያሉት አባቶች ጸሎት እየያዙ እዛው እንትን ሲሉ ኖሩ ነው የሚለን። ከዛ በኋላ አራተኛ አቡነ ጴጥሮስ ናቸው። አምስተኛ አቡነ ገብረ ክርስቶስ ናቸው። ስድስተኛ አቡነ አብርሃም ናቸው። ሰባተኛ አቡነ ጴጥሮስ አቡነ ፀሐይ ናቸው። አቡነ ፀሐይ እንግዲህ ከዚህ ሰዓታት ቁመው አድረው የልደት የጥምቀት ሰዓታት ቁመው አድረው በራእይ ቅዱስ ላሊበላ መተህ እዚህ ቅዳሴ ቀድስ ብሎኛል ብለው ከስድስቱ ጳጳሳት ተለይተው በመንፈስ ቅዱስ በሰረገላ ማንም ሳያቸው እዚህ ኪዳን አድርሰው ቅዱስ ላሊበላ ሄደው ቅዳሴ ቀደሱ ነው የሚለን እንግዲህ ታሪኩ ያስረዳን ማለት ነው።
በዚህ እጅግ ግርማው በሚያስፈራ ቦታ ላይ የተቀበሩ ቅዱሳን ሊቃነ ጳጳሳት አሉ። ስማቸውን በዝርዝር እንደሰማነው እዚህ ቦታ ላይ በብሕትውና ኖረው እዚህ ቦታ ላይ በስጋ እረፍት ያረፉ፣ ይህችን ቦታም በጸጋና በጸሎት ያከበሯት ብዙ አባቶቻችን ከዚህ ቦታ አሉ። ለወደፊቱ አባታችን አባ ሕፃነ ማርያም ጊዜ ሞቴ ሲደርስ ወደ አምላኬ ስጠራ ማረፊያዬን ስሩልኝ ብለው በተናገሩት መሰረት በዚህ ቦታ ላይ መቃብራቸው ተሰርቶ ተቀምጧል።
አሁንም የምንመኘው አሞብናል እንዲድኑልን ሰዓሊ ምሕረት ቅዱስ ሚካኤል የሱን ቤተክርስቲያን በዘመናዊ በሆነ በጣም ውብ በሆነ ቤተክርስቲያን ሰርተውልን የአባታችንን ያው መቃብር ሰርተንላቸዋል። እዚች ጋር የስማቸው መጠሪያ የአጽማቸው ማረፊያ ሰርተናል። እዛው ግቢ አያይዘን ነው የሰራንላቸው ትልቅ አባት ስለሆኑ ታቦቱ ጌጠ ማለት እኛ ጌጥን ማለት ነው። ታቦቱ ጌጠ ማለት ካህናቷ ጌጠ ማለት ነው። ታቦቱ ጌጠ ማለት ምእመኗ ጌጠ ማለት ነው። በጥቅሉ እዚህ ትምህርተ ወንጌል ሲስፋፋ ምእመናኑ ሲመጣ ይህ ቤተክርስቲያን ገቢ ሲያገኝ ማህበረ ካህናቱ ገበሬ የነበረው ግብርናውን እየተወ ወደ ግልጋሎቱ ብቻ እያተኮረ ጥሩ ኑሮ ይኖራል ማለት ነውና አባታችን እስከዚህ ድረስ ይህም ብቻ አይደለም። ቅዱስ ገብርኤል ከዚህ በፊት ይህ ከመሰራቱ በፊት አሁኑ ቤተክርስቲያን ካለው በፊት እሳቸው ቁመው የዛ ጊዜ ጤና ነበሩ። ቁመው አሰርተው አስፈጽመው ያው መሬቱ የሩጫ ስራ ሆኖ ሳይመረመር አፈሩ ቀርቶ ያው የመበታተንና የመሰነጣጠቅ ነገር ሆነ። ከዛ በኋላ መሰራት አለበት ብለው እሳቸው ብሰው እኔ አሰራዋለሁ፣ እኔ እስካለው ድረስ ተጠናከሩ፣ ከጎኔ ቁሙ፣ እምላችሁን ስሙ፣ እማዛችሁን ተላኩ፣ እኔ አሰራዋለሁ በማለት ከእሳቸው በመነሳት ያን ቤተክርስቲያን አስፈርሰን እንደገና መሰረት ተታች በጣም ተቆፍሮ የውጫሌ ህዝብ አራት ቅሬ ነው። አራቱ ቅሬ ህዝብ ቢያንስ 600 700 እስከ አንዳንድ ሺህ ህዝብ ያለው ቅሬ አለ። ያ ሁላ በረርፍ እየቆፈረ እስተታይ ድረስ ጥሩ መሬት እስከሚገኝ ድረስ ተቆፍሮ ህንፃው እንዲወጣ ሆነ።
ይህንን ቤተክርስቲያን እንግዲህ ሙስሊሙም ክርስቲያኑም ነው የሰራው ማለት ነው። በሌላ በኩል አሁን የማየው አሁንም ድረስ ታሪከኛ ታቦት ነው። እነዚህ የምታዩቸው ቀያይ ድንጋዮች የተለዩ የተለዩ ያሉ እኒህ አይደሉም። እነዚህ ቀያይ እነዛ ቀያይ ድንጋዮች የመጡት ከሩቅ ቦታ ነው። እንግዲህ አባቶች ምናልባት እኔ እንግዲህ ጉራሌ የሚባለው ይርቃል። አሁን ከዚህ የምናየው ወደታች ራቅ ያለ ነው። እንግዲህ ከጉራሌ ነው የመጡት ይላሉ አባቶች በታሪክ እንግዲህ ሲነግሩን እንደዛ ነው። በዚህ አካባቢ ግን የሉም እነዚህ ድንጋዮች በዚህ አካባቢ የሉም። ከሩቅ መምጣታቸውን የሚያመለክቱ አንዳንድ ነገሮች አሉ ብዬ አምናለሁኝ።
ስለ አባ ሕፃነ ማርያም አውቃለሁ። እሳቸው ሲመጡ እኔ ነበርኩ እዛው ቦታ ነኝ። ቀጥታ መጡ። ያው መቼም ጸላዔ ሰናያት ቤተክርስቲያን ይፈታተናልና ብዙ ውጅንብር ተፈጠረ። አባታችን መጀመሪያ ከሰሜኑ አቅጣጫ ሲመጡ እዚህ ጎረቤት ሀገር ውርጌሳ ገነተ ማርያም እመቤታችን ጋር ነው ያረፉት። እዛ ጋር ሲያርፉ ሰው ጊዜው የቀጣፊና የነገረኛ ነገር ስለሆነ ሊያስቀምጧቸው አልቻሉም። እሳቸው የጸሎት ሰው ናቸው። እሳቸው የምጽዋት ሰው ናቸው። እሳቸው ቤተክርስቲያን የሚሰሩ አባት ናቸው። የእድሜ ባለጸጋ ናቸው። የእውቀት ሀብት አላቸው። በቃ እዛ ላስቀምጣቸው ሲሉ አይ እኔ ቅዱስ ሚካኤል በራእይ ታይቶኛል። ስለዚህ ይህ ገናና መልአክ ለምጻሙን የሚያነጻ እውራኑን የሚያበራ መልአክ ደንካ ሚካኤል አለና እዛና ብሎኛል ብለው ሀርኩ ሳይሉ ያው ጧት ተሰናብተው በፍቅርም አይደለም የመጡት። ያው እግዚአብሔር ለኛ ሲልልን አምጥቶ እዚች ቦታ ላይ እዚች መቃብር ቤት አለች መጥተው እኔ እዚህ መቀመጥ አለብኝ፣ እዚህ ቦታ ተቀምጬ ይህንን ቦታ እንደገና በዘመናዊ መልኩ ማደስ አለብኝ፣ የተዘጋ የውሃ ምንጭ ወይንም የተዘጋ የሃይማኖት ምንጭ ማፍለቅ አለብኝ ብለው ሲጠይቁ እሺ ብለን በክብር ያው ከትላልቆቹ ጀምሮ እስከ ካህናቱ፣ እስከ ዲያቆናቱ፣ እስከ መምህራኑ እሺ ብለን ተቀበልናቸው። በወቅቱ አሁንም ነገር ተነሳባቸው። አሁንም እንግዲህ መቼም ቤተክርስቲያን እየተፈታተናት ያለው ሰይጣን ስለሆነ፣ ስለዚህ አሁንም በተለያየ ነገር ሲነሳ እዚች አንዲት እናት አሉ የበቁ፣ ቤተክርስቲያን እዛው ተወልደው ያደጉ፣ እሳቸው መልኩሰው ባለቤታቸው ሲሞትባቸው መልኩሰው እዚህ መቃብር ቤት ነው ያሉት። እሳቸውን እናትዬ እኔ ሌላ የማስቸግረው ነገር የለኝም፣ ውሃ ቅዱ እግሬን እጠቡኝ አልልም። ብቻ አንዳንድ ጊዜ የምታስፈልገኝን መቼም እክል ያጸንህ ኃይለሰብ ነውና ለሰው ልጅ ሙጫ እህል አስፈላጊ ስለሆነ ጥሬም ብኮን ያችን ጥሬ ነክሮ የሚሰጠኝ ሰው ያስፈልገኛልና ስለዚህ አንቱ ብትንከባከቡ ብለው ሲጠይቁ አይ እኔ አቅምም የለኝ ጉልበትም የለኝ ሲሉ እሳቸውን የመሰሉ በጣም የተቀደሱ እናት፣ በጣም የተቀደሱ፣ ግቢያቸውም ሰፋ ያለ፣ እንግዲያ ሲመጣም የሚያስተናግድ ጥሩ ቦታ ያላቸው እናት ተገኙ። ይህች እናት ሲጠይቋቸው ምን ችግር አለ፣ ይሄ በጣም መባረክ አይደለም ወይ? እንዲህ አይነት ሰው ከመጣልን ጥሩ ነው ብለው እናታችን ተቀብለው አስቀመጧቸው።
ይህ የመቃብር ቦታ የአለቃ ዘሌ የአቋቋም መምህር የነበሩ ታላቅ ሊቅ የቅኔ አባት ያረፉበት ቦታ ነው። በዚህ ቦታ ላይ አባታችን አባ ሕፃነ ማርያም ለ8 ዓመት ያክል እፍኝ ሽንብራ እየተመገቡ በዚህ ቦታ ላይ በሱባኤ ቆይተዋል። እኔንም ጨምሮ ብዙዎቻችን እግዚአብሔር ስለጠራን መንፈሳዊ የሕይወት ጥሪና የበረከትና የድህነትንም ብዙ አገልግሎት ተጠቅመንባቸዋል። በመላው ዓለም የምትገኙ ኦርቶዶክሳውያን የአባታችን የአባ ሕፃነ ማርያም በረከታቸው ጸሎታቸው ከእናንተ አይለያችሁ። እሳቸውንም በእድሜና በጤና ያቆይልን። እግዚአብሔር ይስጥልን።
ከመጡ ጀምሮ ቅዱስ ገብርኤል ከመሰራቱ በፊት ይህም ቦታ ያው አባታችንን ብለው የሚመጡ ሰዎች እሳቸው ጋር ሲደርሱ ሂዱና እዛ ቀይ መልአክ ዘንዳ ተገናኝታችሁ ነው፣ እሱ የለመናችሁትን ወይንም የጠየቃችሁትን ነገር ያደርግላችኋል ብለው ሲሏቸው መጥተው ለምሳሌ አውድቅ የያዛት አንዲት እህት ነበረች። እሷ መታ እዚህ እንደውም እኔ ነኝ ይዣት የመጣሁት አጋጣሚ ነበርኩና ይዛቸው ሂድ ብሎ ወንድሟ ጋር ቃዩ ናቸው። አሁን ዛሬ እሳቸው ልጆች ናቸው። ከዛ በኋላ አምጥተናቸው እዚህ ደጃፉ በሴቶቹ መግቢያ ላይ ደረጃው ላይ በጣም ተንከባላ ስታለቅስ በቃ ቅዱስ ሚካኤል ይፈውስሻል፣ ታሁን በኋላ አትታመሚም የሚል እኛም ቃል መላኩን በመላኩ ኮርተን እኛም ተናገርን። አባታችን ትልቅ ቃል ስለተናገሩ ከዚህ ከወጣ ጀምሮ ያ በሽታ ተፈወሰላት። በጣም የሚገርም ነው የቦታው ታሪክ፣ የታቦቱ ስራ በጣም የነገሩትን እንደ ሰው እንኳ አያቆይም፣ እንደ ሌላው እንኳ አያሰነብትም። በቃ የዛሬውን በዛሬ በደቂቃ በሰኮንድ በሰዓት ነው የሚያደርሰውና ያቺ ልጅ ከዛ በሽታ ተፈውሳ ይሄው አሁን በየዓመቱ እንደው ባልሳሳት ብዙ ዓመት ሆነን ዓመተ ምሕረቱን ባልቆጥረው ከዳይመይ ጀምሮ የቅዱስ ሚካኤልን የሰኔ ሚካኤልን ዝክር ሰበካ ጉባኤው ምዕመኑም ሳያወጣ እነሱ ናቸው የሚዘክሩት። ለምን የተፈወስኩበት ነው። በየቦታው እየወደቅኩኝ ልዕልት የመሰልኩ ሰው አንዳች እየመሰልኩ ወድቄ ትነሳሁ ለመና የተገረፋፍቶ አቧራ ቅሜ እየተነሳሁ ነበርና አሁን በቃ ነፃነቴን አግኝቻለሁ። ይህ መልአክ እንዴት ያለ ተአምራዊ መልአክ ነው ብላ ያው የሰኔ ሚካኤልን አሁን ድረስ አሁን ነገም ተደግሷል። በየዓመቱ እየደገሱ የሚያደርጉ አባት ናቸው። በተጨማሪ ጥላውን፣ መጎናጸፊያውን፣ መቋሚያውን ለቅዱስ ሚካኤል የማያደርጉት አንድም ሁለትም ነገር የለም።
በጉባኤ ቤቱ የቅኔ ጉባኤ አለ፣ የቅዳሴ ጉባኤ አለ። እንግዲህ እያንዳንዳቸው ከመቶ ከመቶ ተማሪ በላይ ነው። የቅኔ ተማሪ ከ100 በላይ አለ። የቅዳሴም ተማሪ ያው የአብነት ተማሪዎች ማለት ነው ከመቶ ከመቶ በላይ አሉ። የሁለቱም በዚህ ግቢ ይገኛሉ። እንግዲህ ደብሩ ያው መምህራኑን ቀጥሮ መምህራኑን አስቀምጦ መምህራኖቹ ያው ራሳቸውን እያገለገሉ ተማሪዎቻቸውን እያገለገሉ ተማሪም እያወጡ ይገኛሉ። ያው እንግዲህ አካባቢ ነባሪ ሁኔታ ትንሽ ለተማሪዎቹ ያው በረሃብ ምክንያት ትንሽ ችግር ይፈጥርባቸዋል። እየተራቡ እየተጠሙ ይማራሉ፣ ቤተክርስቲያን ያገለግላሉ። ነገም ለቤተክርስቲያን ተተኪ ይሆናሉ። ምክንያቱም ግን አሁን አኗኗሩ ከባድ ሆኗል። ከጊዜው አኳያ ተማሪዎቹ እየተንገላቱ ነው ያሉት፣ እየተራቡ ነው ያሉት። ምክንያቱም ህብረተሰቡ አቅሙ ሲያንስ የሚዘከሩ ህብረተሰብ አቅሙ ሲያንስ ያው በዛው ልክ ያለውን አልነፈገም፣ ግን አሰጣጡ አሁን አቅሙ አነሰው ህዝቡ። ያው የኑሮ ውድነት ህዝቡን አቅሙ ሲያንሰው የሚዘከረው ለተማሪ የሚሰጠው ስጦታ አናሳ ሆነ። ያው እየተራቡም እየተጠሙም ዙሮ ዙሮ ያው መቼም እንበለ ስጋ የተቀሙ ነፍስ ቢሆንም ተርበው ተጠምተውም ትምህርታቸው ይማራሉ።
ብዙ ሊቃውንት አሉ። አሁን በግቢው በጉባኤው በቅኔ ትምህርት ቤቱም በቅዳሴ ትምህርት ቤቱም ብዙ ሊቃውንት አሉ፣ ቤተክርስቲያን የሚያገለግሉ፣ ነገ በየቦታው ተሰማርተው ቤተክርስቲያን የሚያገለግሉ፣ የቤተክርስቲያን ተረካቢ የሚሆኑ፣ እንግዲህ ከፈቀደላቸው ድረስ ያው እስከ ላይኛው ደረጃ የሚደርሱ ብዙ አሉ። እግዚአብሔር ፈቀደላቸው። መቼም የቤተክርስቲያናችን መዋቅር ከላይ ጀምሮ ያሉትም አባቶቻችን በጉባኤት ያለፉ የተማሩ መምህራን ናቸው። ያው ከሊቃነ ጳጳሳቱ ጀምሮ ያው በጉባኤት ያደጉ የድጓ መምህራን፣ የቅኔ መምህራን፣ የቅዳሴ መምህር እየሆኑ ያደጉ ናቸው የቤተክርስቲያን ተፈላጊ የሆኑትና አሁንም የሚተኩት በዛው ልክ ነው እየተማሩ ያሉት። ይህን ይመስላል።
ቅዱስ ገብርኤል ካቦተ ሕጉ ይኖር የነበረው በፊት እዚህ ቅዱስ ሚካኤል ቤተክርስቲያን ውስጥ ነው። እዚህ ሲኖር ታላላቅ አባቶች በተደጋጋሚ ራእይ እያዩ ቅዱስ ገብርኤል ቤተክርስቲያን መሰራት አለበት፣ ራእይ እያየን ነው፣ ከዚህ ካቦት ወጥቶ ሌላ ቤተክርስቲያን ይሰራ ተብሎ ካቦተ ሕጉ የተንቀሳቀሰው አሁን አለንበት ቦታ ነው ማለት ነው። የቤተ ክርስቲያን ያሁኑ አዲሱ ከመሰራቱ በፊት በእንጨት የተሰራ ሌላ ቤተ ክርስቲያን ነበረ ማለት ነው። አካባቢው እንደምታዩት ጂኦግራፊ አቀማመጡ አስቸጋሪ በመሆኑ ለቤተ ክርስቲያን የሚሆን ሜዳ ቦታ፣ ጥሩ ቦታ ማግኘት አልተቻለም ነበር። ሲፈለግ የተገኘችው ጠባብን ብትሆን ይቺ አሁን የተገኘችው ቦታ ናት። እንግዲህ እግዚአብሔር ፈቅዶ ይመስለኛል የደሙ ርጭት ጠብ ባለበት ቦታ ላይ ነው ቤተ ክርስቲያን የሚሰራው። እዚህ ቦታ ላይ ያ የእንጨት ቤት ተሰራ እና ከዚህ በፊት የነበረ ከእንጨት የተሰራው ቤተ ክርስቲያን ቦታው ዋልካማና መስጣማ በመሆኑ ወደቀ። ይህ ቤተ ክርስቲያን ሲያዘም ሌላ ቤተ ክርስቲያን መሰራት እንዳለበት ህዝቡ ተስማማ። ህዝቡ ከተስማማ በኋላ አሁን ያለው ቤተ ክርስቲያን በ2004 ዓመተ ምህረት ተጀመረ ማለት ነው። አሁን ያለው ቤተ ክርስቲያን በ2004 ዓመተ ምህረት ተጀምሮ ድንጋዮቹ የመጡ ከላሊበላ ነው። እነዚህ ቀይ ድንጋዮች የመጡት ደወል ቤቱ ላይ ያሉት ነጫጭ ድንጋዮች ደግሞ እዚሁ እኛ ወረዳ ተዚህ ተጊሸን አካባቢ ካለው ወይም ስንቃ ከሚባለው ቦታ መጣ ማለት ነው። አሁን አለበት ደረጃ ደርሷል ቤተክርስቲያኑ። አሁን አለበት ደረጃ ሲደርስ እንግዲህ ከ2004 ዓመተ ምህረት ጀምሮ አሁን አለበት ደረጃ ደርሷል። እዚህ ላይ እስከሚደርስ ድረስ 80%ቱን የከተማው ህዝበ ክርስቲያን በጉልበቱና በገንዘቡ 80%ቱን ስራ ላይ አውሏል ማለት ነው። 20%ቱን በውጭ የሚኖሩ ልጆቻችን፣ የአካባቢው ተወላጆች እነዚህ በመተባበር 20%ቱን እንትን ሲሰሩ ታላቁን ድርሻ እዚህ 20% ላይ የገቡት አባታችን አባ ሕፃነ ማርያም፣ እናታችን ወይዘሮ በላይነሽ ገብሬ በጸሎታቸው እያሰቡን ልጆቻቸውን በየትም ቦታ ያሉትን በማስተባበር ልጆቼ ሳልሞት እድሜ እየገፋ ነው አስቀድሼ ልቁረብበት እያሉ አባ ሕፃነ ማርያም ልጆቻቸውን እያስተባበሩ አሁን አለበት ደረጃ ደርሷል።
ህንጻውን ያለውን አስጀምረናል። እንግዲህ ወደ መጠናቀቅ ቢደርስም ያው የጎደሉ እንደተባሉት አንደኛ የክርስትና ማንሻ የለንም፣ ሁለተኛ ደጀ ሰላም፣ ሶስተኛ እቃ ቤት፣ የመጨረሻ ዋናውና ትልቁ ደግሞ ለህዝብ አገልግሎት የሚሰጥ ጉባኤ ማድረጊያ አዳራሽ ነው የታቀደው። አዳራሽ የለንም። አዳራሹ ለሰንበት ትምህርት ቤት ጉባኤ፣ ለህዝቡም ጉባኤ፣ ታላላቅ ጉባኤዎችና ውይይቶች ሲደረጉ ያው መሰብሰቢያ ቦታ ያው የለንም። ይህንን አብሮ አካቶ ለመስራት እቅድ ይዘናል።
አሁን የቀሩት ዋናው ቤተክርስቲያን ትንሽ ነው የሚቀረው። የሚቀረው ነገር ቢኖር በወዳ በኩል በወንዱ በር መግቢያ ዋናው በር መግቢያው ጠባብ ስለሆነ በዛ በኩል በር መስራት ያስፈልጋል ማለት ነው። እንደገና ስዕል ስራው ደግሞ አላለቀም። አምፖል የተወሰኑ ቢገቡም አንድ አምፖል በተለይ ወደ 360 ሺህ ብር የሚጨርስ አምፖል ቀርቷል። እሱ እንደገና ሌሎችም ስራዎች ያላለቁ አሉ ማለት ነው።
አሁን እነዚህን ለማስጨረስ ያው እንደምታዩት አካባቢያችን ገጠራማ ቦታ ነው። ወረዳ ከተማ ቢሆንም የገጠር ከተማ ነው። በዛም ላይ ያው በአካባቢው እንግዲህ ያሳለፍነው ከኮሮናው ጀምረን ኮሮናው፣ የሰሜኑ ጦርነት፣ አሁን ባለው ነባራዊ ሁኔታ ትንሽ የተረጋጋ ሰላም ባለመኖሩ ትንሽ የአካባቢው ህብረተሰብ አቅም አንሶት ያው ለዓለም ጥሪ እያስተላለፍን ነው። አንደኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እስከ ውጭ ባሉት ሁሉ ያው ጥሪያችን እያስተላለፍን ነው። እገዙን። ያው እኛ አቅማችን በጦርነቱም ሆነ በምን ያው ትንሽ አቅማችን አነሰና ያው አቅማችን ሲያንስ አለበት ቆሟል። አሁን ማስተላለፍ የምንፈልገው እርዳታ ነው፣ ድጋፍ ነው። የጀመርነውን አብረን በጋራ በአካባቢው ህብረተሰብ ቢጀመርም አሁን አፈጻጸሙ ላይ ትንሽ አቅም ስላነሰን ይህን የሰማና ያየ ስለ ቅዱስ ገብርኤል ቤተክርስቲያን አፈጻጸም እርዳታ እንዲያደርግልን፣ ድጋፍ እንዲያደርግልን። አው ድጋፉም እንግዲህ በተለያየ መልኩ ያው የሚያስፈልገውን ነገር ዝርዝር የሚያስፈልገውን ያው በጽሁፍ ስለተቀመጠ በዛ መሰረት ድጋፍ የሚያደርግልን እንፈልጋለን።
አሁን የቀሩት ዋናው ቤተክርስቲያን ትንሽ ነው የሚቀረው። የሚቀረው ነገር ቢኖር በወዳ በኩል በወንዱ በር መግቢያ ዋናው በር መግቢያው ጠባብ ስለሆነ በዛ በኩል በር መስራት ያስፈልጋል ማለት ነው። እንደገና ስዕል ስራው ደግሞ አላለቀም። አምፖል የተወሰኑ ቢገቡም አንድ አምፖል በተለይ ወደ 360 ሺህ ብር የሚጨርስ አምፖል ቀርቷል። እሱ እንደገና ሌሎችም ስራዎች ያላለቁ አሉ ማለት ነው። እዚህ ላይ ያጋጠመን ችግር ቢኖር ምንድን ነው? በእድሜያቸው የገፉ አባቶች እንደዚሁም አብዛኛው ክርስቲያን ምንድን ነው የሚለው ካቦቱ ሕጉ ይግባልንና ምርቃኑ ቀስ ብሎ ያኛው እስከሚያልቅ ድረስ ሳንጠብቅ 2 ዓመት 3 ዓመት ስለሚጨርስ ካቦተ ሕጉ ገብቶ እዚህ ላይ እየተቀደሰ ያንን ስራ በጎን የሚል ነው። ይሄንን እንግዲህ እያለ ነው የህብረተሰቡን ውሳኔና የአባቶችን ውሳኔ እንጠብቃል ማለት ነው። በህንፃ ሰሪ ኮሚቴው ውሳኔ የሚሄድ ስላልሆነ ማለት ነው። አሁን የቀሩን ግን እርግጠኛ ነኝ እንግዲህ ወደ 13 ሚሊዮን ምናምን ብር የሚጨርስ ስራ ቀርቶናል ማለት ነው። ይበልጥ በተለይ ደግሞ የጨረሰውን ገንዘብ ከተጀመረ አሁን ድረስ ያለውን ወደፊት የሚጨርሰውን አሁን ያቀርናቸው ደግሞ ምን ያህል እንደሆኑ ዲዛይናቸውም እንትናቸውም ተሰልቶ በሂሳብ ሹሙ በኩል በገብርኤል ይገለጻል ማለት ነው። ገብርኤል ላይ ይህንን እንጨርሳል እንገልጻል ማለት ነው። በገብርኤል በኩል ያለው ይሄ ነው።
እንግዲህ እናንተ በተቻለው መጠን ያው ይህንን ታሪክ ትልቁ ቤተክርስቲያን የምታዩ ዙሪያው አጸዱ እንደተባለው ብዙ ወይራ አለ አጸዱ፣ ይሄ ሁሉ ታሪካዊ ጥንታዊ መሆኑ ያው እናንተም አይናችሁ እያየ ነው። እንግዲህ ዓለምን ቢያየውም የኢትዮጵያ ሕዝብ ቢያየውም የሚያኮራ ነው። ያው ይሄ ራሱ ምስክርነት አለው እና ቦታውም ደግሞ ጸሎት ሰሚ ነው። ብዙ ሱባኤ የሚገባበት ነው። ያው ጸሎት ይሰማል፣ የነገሩት የሚሰማ ነው። ቶሎ መልስ የሚያገኙበት ብዙ ሰዎች እየተደሰቱ ያው ደስታ የሚገልጹበት ነው። ለቅዱስ ሚካኤል ነግረ ነው የተመኘነውን የተሳልነውን ሁሉ የለመነው ሁሉ እየሰማን እያሉ ምስክርነት እየሰጡ ነው ያለው። ያው ታሪካዊ ቦታ ነው፣ ጥንታዊ ቦታ ነው። ያው አንድ ቀን ጸሎት ብታደርጉ እናንተም ያው እንደምታገኙበት ተስፋ አለ። ራሳችሁ ትመሰክራላችሁ ስለ ቦታው።
በመላው ዓለም የምትገኙ ውድ ኦርቶዶክሳውያን የሚዲያችን ተከታታዮች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል ደጋውን ቆላውን በረሃውን ሳይሉ መላውን ዓለም ሁሉ በሃይማኖት እርፈ መስቀል ያረሱ የወንጌልን ዘር የዘሩ ደገኛና ተሐራሚ አባታችን ብፁዕ አቡነ መቃሪዎስ በዓለም ላላችሁ ኤርትራውያንና ኢትዮጵያውያን የተዋሕዶ ልጆች የሚያስተላልፉት መልእክት አላቸውና መልእክታቸውን በጥሞና እንድትከታተሉ እንዲሁም እንድትተገብሩ የእግዚአብሔር ፈቃድ ይርዳን። ወደ አባታችን መልእክት።
የተወደዳችሁ የክርስቶስ ቤተሰቦች፣ ለዚች ዕለት ለዚህ ሰዓት ያደረሰን አምላካችን እንዲሁ ለብርሃነ ልደቱ በሰላም ያድርሰን። አሁን ያለንበት ውጫሌ ነው ያለ ነው። ውጫሌ እንግዲህ ብዙ የታሪክ ቦታ ያለበት ቦታ ነው። በዚያ ቦታ ደግሞ የቅዱስ ገብርኤልና የቅዱስ ሚካኤል ቤተክርስቲያን አለ። ተወላጆቹ በየአቅጣጫው ተባብረው አንዳንድ ነገር ያደርጋሉ። ነገር ግን አቅም ብዙ ስለሌላቸው በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያኖች ለዚህ ለውጫሌ ቅዱስ ገብርኤል ቤተክርስቲያን አሁን በመጠናቀቅ ላይ ስለሆነ ትንሽ ገንዘብ ስላጠራቸው በቅርብ ጊዜ ለማስመረቅ እየተሯሯጡ ስለሆነ አቅማችሁ በሚፈቅድላችሁ መጠን እንድትረዳቸው ነው መልእክት ላስተላልፍ ፈልገው። እኔ ለምን በቦታው ላይ ሄጄ ስላየሁት ስላረጋገጥኩት ነው። ይህን ቤተክርስቲያን በጣም ጥንታውያን ቤተክርስቲያን ስለሆነ በተለይ የውጫሌ ስምምነት ታውቁታላችሁ። ጣሊያንን ያንበረከከ ፈርማም የተፈጸመበት በውጫሌ ነው። ነገር ግን በዚህ አካባቢ ያላቸው አቅማቸው ያህል እየረዱ ቢሆንም ነገር ግን አሁን አንድ ዓመት ባልሞላ ውስጥ ላይ ህንፃ ቤተክርስቲያኑን ለማስመረቅ እየተሯሯጡ ስለሆነ በካናዳም ያላችሁ፣ በአሜሪካም ያላችሁ፣ በአውስትራሊያም ያላችሁ፣ በአውሮፓም ያላችሁ፣ በእስራኤልና በአረብ ሀገር ያላችሁ በሙሉ በወሎ በደቡብ ወሎ ሀገረ ስብከት በአምባሰል ወረዳ ልዩ ስሙ ውጫሌ ወረዳ ለቅዱስ ገብርኤል ቤተክርስቲያን እንድትረዱ ጥሪያችን እናስተላልፋለን። በጣም ብዙ ተወላጆችን ተረባርበው አቅማቸው በሚፈቅድላቸው መጠን ድጋፍ እያደረጉ የተሰራ ቢሆንም አሁን ግን ትልቁ ወጪ የሚጨርሸው ለመብራት፣ ለመጋረጃ፣ ለድምፅ ማጉሊያ፣ ለመንበር፣ ለተለያየ ነገር ወጪ ስለሚያስፈልጋቸው እባካችሁ ምእመናን፣ አሁን እኔ ያለሁት አምባሰል ወይም ወረዳው በውጫሌ ከተማ ስለሆነ እዚያም ያኩ ያሉት ምእመናን አቅማቸው የደከመ ስለሆነ እንድትረዷቸው ነው ጥሪዬን ላስተላልፍ ፈልገው። የመልአኩ የቅዱስ ገብርኤል ወዳጆች፣ ገብርኤልን የምትወዱ፣ ገብርኤልን የምታፈቅሩ በገጠሪቷ ያለችውን ቤተክርስቲያን እንድትረዱ ጥሬን አስተላልፋለሁ። አሁን ይህ ሚዲያ በቀጥታ በቦታው ላይ ተገኝቶ የዘገበ ስለሆነ ይህ የሚዲያ እየዘገበልን ያሉ ወንድሞቻችን ሁሉ በጸጋ ላይ ጸጋ፣ በረድኤት ላይ ረድኤት ያጎናጽፍልን። አስራታችሁን ለገጠር ቤተክርስቲያን አድርጉ። እንግዲህ ወሎ ብዙ ችግር ብዙ ፈተና ያለበት ስለሆነ በአሁኑ ሰዓት የኔና የእናንተ ርብርብ ስለሚያስፈልገው እንድትረዱት በመላው ዓለም ያላችሁ በሙሉ ኢትዮጵያውያን እንድትረዱ በመልአኩ በቅዱስ ገብርኤል ስም አደራላችኋለሁ። የባንኩ ቁጥሩ ከታች ወንድሞችን ያስተላልፋሉ። ነገር ግን እኔም ራሴ ተከታትዬ ስራውን እንዲጨረስ ለማድረግ ስለምፈልግ ነው። በዚህ አጋጣሚ አብዛኛው ትብብር የሚያደርግልን ወንድማችንን ጴጥሮስ አሸናፊ ከእናቱ ጋር ወይዘሮ መቅደስ ጋር የሚያደርጉት ርብርብ እናቱ ማለት ነው። በእውነቱ በውጫሌ ስም ማህበረ ምዕመናን ላመሰግን እፈልጋለሁ። ሁላችሁ ኢትዮጵያውያንን እንርዳው ለውጫሌ ቅዱስ ገብርኤል፣ እንርዳው ለውጫሌ ቅዱስ ገብርኤል፣ እንርዳው ለውጫሌ ቅዱስ ገብርኤል እላለሁ። ወስብሐት ለእግዚአብሔር።
ቅዱስ ገብርኤልን ህንፃ ቤተክርስቲያን አሰርተን ስንጨርስ የቅዱስ ሚካኤልን ደግሞ ቤተክርስቲያን እንድንሰራ የሱ የመልአከ ምሕረት የቅዱስ ሚካኤል ፈቃዱ እርዳታው ለሁላችንም ያግዘን። እግዚአብሔር ይስጥልን። በደህና ቆዩ።
ይህንን ገዳም ያከበረ፣ ይህንን ገዳም በአዲስ ህንፃ፣ ይህንን ገዳም በዘመናዊ ቤተክርስቲያን የሰራ፣ ለዚህ ገዳም የተለያየ ዕጣን፣ ጧፍ፣ ማንኛውንም ነገር ትንሽም ትልቅም የሰጠ እስከ ሰባት ትውልዱ ይማርለታል ብሎ ቅዱስ ሚካኤል ቃል ኪዳን ገብቶላቸዋል ማለት ነው። የማስተላልፈው ነገር ይሄ ቦታ ትልቅ ቦታ ነው። ይህ ቦታ የቅዱሳኑ ቦታ ነው። ይህ ቦታ የሰባት አባቶች ያረፉበት ነው። ያም ብቻ ሳይሆን አባቶቻችን በክህነት ያገለግሉ ከ15 ከ16 ያላነሱ አባቶች አርፈውበታል። ይህም ቦታ እንግዲህ በውጭም በውስጥም ያላችሁ ተወላጆችም ሌሎችም ምእመናን ቅዱስ ገብርኤል እንዳለቀ ቅዱስ ሚካኤልን በዘመናዊ በሆነ መልኩ እንድትሰሩልን ስንል በሰዓሊ ምሕረት በቅዱስ ሚካኤል ስም መልእክቴን አስተላልፋለሁ። ወስብሐት ለእግዚአብሔር።
ቡሩክት አንቲ እምአንስት እምነ ጽዮን፣ ቁሚልኝ ስለኔ